ላይ ያላችሁ ደግሞ ፍቅረኛማሞች ማለት የምትተያዩበት ጊዜ ነው። ለምሳሌ ሰው ፍቅረኛ ከያዘ አንቺ እሱን የምታይበት እሱ ደግሞ አንቺን የሚገመግምበት ሰዓት ነው። ለምሳሌ ትሆነኛለች አትሆነኝም፣ ለትዳሬ ለነጌ ጥሩ ናት ጥሩ አይደለችም የሚለውን የምትተያዩበት ነው። ገንዘብ አለመስጠት መብትሽ ነው የዛን ሰዓት። ትዳር ላይ እስከገባችሁ ድረስ ግን መተሳሰብ ግዴታ ነው። ስለሌለው ከሆነ አለማግባት መጀመሪያ። ገንዘብ ሳይኖረው ለምን ያገባል? ተይ እንጂ ወንድምሽ ኑሮ ነው እንደ ሚስት ያገባው። አታሽቃብጪ፣ አሽቃባጭ። ይህ ካልወደድሽው ለሱ ዋጋ መክፈል እንኳን ማትችይ ከሆነ ሰው እስከ ነፍስ ድረስ ለባሉ ለሚስት ዋጋ ይከፈላል። ማትሰጡ ሰው እመቤቴን የምሬ ነው። ማታደርጉ ከሆነ ለምንድን ነው የምታገቡት? አታግቡ። ማን ለመናችሁ? ካለበለዚያ የወንድን ክብር ዝቅ አታድርጉ፣ ዝቅ አታድርጉ። በቃ ወንድ ልጅ ክብር አለው። ማርያምን ከምንም በላይ ወንድ ልጅ ክብሩን ይወዳል። ምንም ይጣም ያገኝም ምንም ይሁን ምን ወንድ ልጅ ወንድ ነው። ወደድሽም ጠላሽም ማለት ካለበለዚያ ግን ስለ ቤተ ክርስቲያን ጉዳይ እንኳን ባንገባበት ማለት ነው። ምንም ቢሆን ባልሽን ያሁኑ ባልሽን ያላከበርሽ ነገ ማን ሊያገባሽ? ማን ሊያገባሽ? ማን ሊነካሽ? እስቲ ገንዘብሽ ይገዛ ይሁን እናያለን። ዛሬ ላይ የምታሳያችሁ እያንዳንዱ ነገር ነገ ዋጋ ያስከፍልሻል። እያንዳንድሽ ማለት ነው። ማን ሊያገባሽ? የትኛው ራስሽ ጠፍጥፈሽ ልትሰሪው ነው? ወንድ ልጅ ከሆነ ስማቸው ነው የተለወጠው እንጂ ያው ናቸው። ነገስ አሁን ነገ የሚመጣ ወንድ ልጅ እሷ ያስቀመጠችውን ገንዘብ ማን ሊበላ ነው? እስቲ ንገሩኝ። ብቻዋን ልበላ? ብቻዋን አበላም። ቀጣይ የሚመጣው ይበላል። አያችሁ ሞኝነታችሁ። ካላፈቀርሽው ደግሞ አለማግባት ወይ ደግሞ ሂዶ እሱ ጋር መኖር ካላችሁ፣ ሲጀመር ካላችሁ ለምን ትኖራላችሁ? እዚህ አረብ ሀገር ምንድን ነው የምትሰሩት? ባሎቻችሁን የምትወዱ የምታከብሩ ከሆነ አገር ቤት ሂዱ። ለምን 5 ዓመት 10 ዓመት ማስቆጠር ነው? እግዚአብሔርን የምሬ ነው። ሂዱ። ከሰራችሁ በኋላ ቢያንስ ሰው ልጅ ሰርቶ የሆነ ነገር ካደረገ ሂዱ። ጊዜ አይጠብቃችሁም። አግቡ፣ ውለዱ። እግዚአብሔርን የምሬ ነው። ስንት ሺህ ዓመት ለመኖር ነው? አመታትን በማስቆጠር አይደለም። ማርያምን የምሬ ነው። ኑሩ። እየኖራችሁ መሞት ይሻላል ሳትኖሩ ከመሞት ማለት ነው። ነገ በላለው ብለሽ ያስቀመጥሽውን ሳትበይ ልትሞቺ እኮ ትችያለሽ። ዛሬ ላይ እኔ እያስቀመጥኩ ያለውን ገንዘብ እኮ ሳላየው እኔ ሳልኖርበት እኮ ልሞት እችላለሁ። ነገ እኮ የእግዚአብሔር ቀን ነው። እሱ ሲፈቅድ ብቻ ነው የምንኖረው። አንዳንድ ጊዜ ከመግፋት መገፋትን ምረጡ። እኔ በህይወቴ በጣም ብዙ ነገሮችን ስላየው ነው። በጣም ብዙ ነገር፣ በጣም ብዙ ነገር ስትገፉ በትልቁ እግዚአብሔር ይሰጣችኋል። ከገፋችሁ ግን እመኑኝ በየሄዳችሁበት አይለቃችሁ። በየሄዳችሁበት በተራመዳችሁበት ቦታ ሁሉ ይከተላችኋል። ማናችሁም እዚህ ቲክቶክ ላይ የሚወራ ሁሉ እውነት እንዳይመስላችሁ። ሁሏም በውስጥ በኩል ለትዳሯ ዋጋ ትከፍላለች። ለትዳሯ ብዙ ነገር ትሆናለች። በጣም ብዙ ነገር እንኳን ለትዳር ለፍቅረኛ ራሱ ዋጋ የሚከፍሉ በጣም ብዙ ሰዎች አሉ። እንዳይመስላችሁ ቲክቶክ ላይ እንደሚወራው አይደለም። ሁሏም ላፍ ነው የምታወራው እንጂ ከኋላ ያለው ታሪኳ ሌላ ነው። ሁልሽም ዋጋ እየከፈልሽ ነው እየኖርሽ ያለሽው። ካለበለዚያ ግን ወንድ ልጅን እንዳትከፉ፣ እንዳትከፉ። ሰው ያገኛል ያጣል። የሆነ ሰዓት ላይ እኮ አንዲት ሴት እዚህ ላይ እየሰማችሁ ከሆነ ደሃ ነው ብላ ፈታው፣ ጠዋት ላይ ሎተሪ ወጣለት ለሰውየው። ገንዘብ ትዳር አይሆንም። ገንዘብ ትዳር አይሆንም። ህሊና ካላችሁ አስቡበት። እሺ ወግጅ ምናምን ባናትሽ ተተከይ ባናትሽ ማለት ነው። እያንዳንድሽ እንተዋወቃለን ኖት ከተባለ እሺ፣ ዛሬ ላይ ያጠራቀምሽው ገንዘብ ማን ሊበላ ነው? ነገ ማን ሊበላ ነው? እስቲ ንገሪ። ራስሽ ልበዩ ለዛ ንጪበት። ልጅ ሳትወልጂ ልትሞጪ አትወልጂማ አንቺ ካላገባሽ ደግሞ መውለዳችማ። ዛሬ ላይ እየለፋሽ ሽንት ቤት የምታጥቢ፣ ዛሬ ላይ የምታጠራቅሚ ማን ሊበላ ነው? የልጅነትሽን ነገር ትተሽ አንቺ ሌላ ሰው ለምሳሌ ነገ የሚመጣ ወንድ ልጅ አይበላ አይ እሱ ያንቺን አይነካም። ውይ ኃጢአት ነው፣ ኃጢአት ነው። አይነካም፣ አይበላም። አሁን የምታጠራቅሚውን የሚመጣው ቀጣይ የሚመጣው አይበላማ። ሞኝሽን ፈልጊ፣ ሞኝሽን እያንዳንድሽ ማለት ነው። ለባልሽ ክብር የሌለሽ ሴት ለእኛ ክብር ሊኖርሽ አይችልም። ለእኛ ክብር አይኖርሽም። ቀጣይ የሚመጣውም ያስባል እኮ ያሳለፍሽው ትላንትና ዋጋ በትዳራችሁ ላይ ዋጋ ስትከፍሉ የነበረ ዝቅ ያላችሁ እግዚአብሔር ከፍ አድርጎ ነው የሚያኖረው። ከዛ በተረፈ ግን ቲክቶክ ላይ እንደሚያወሩት እንዳይመስላችሁ። ተረት ተረት ወይ ደግሞ ግጥም አይደለም። እሺ ትዳር መጀመሪያ ካልፈለግሽው አለማግባት፣ ካገባሽ ኋላ ግን አላፍትና አለብሽ። አለማግባት መብትሽ ነው። በእጮኝነት እያለሽ ምንም አይነት ገንዘብ አንድ ብር ያለመስጠት መብት አለሽ። ካገባሽ ኋላ ግን ያንቺ ማለት የሱ ነው። Already ምለሻላ። ቃል ቃል ነው፣ ቃል አይፈርስም። ካለበለዚያ ደግሞ አለማግባት መብትሽ ነው። አይ ምናምን ብለሽ እዚህ ቲክቶክ ላይ የምታሽቃብጪ እያንዳንድሽ ዋጋ በውስጥ በኩል እንዴት እንደምትከፍይ እንተዋወቃለን። ዋጋ ትከፍላላችሁ እያንዳንዳችሁ። ለፍቅረኛችሁ እንኳን ባልሽ አይደለም ለፍቅረኛሽ ዋጋ ትከፍያለሽ። ምን ታሽቃብጣላችሁ? ቲክቶክ ላይ እየመጣችሁ አሽቃባጩላ አጨብጫቢ አታጨብጭቡ። ማናችሁ ምንም ብትሉ እኔ አይበግረኝም። የማወራውን ራሴን ሁኜ ነው እንጂ ማንንም ሁኜ አይደለም። ማንም ሰው እንዲወደኝም እንትን እንዲለኝም አልጠብቅም። እኔ የምናገረው ራሴን ሁኜ ነው። ከዛ በተረፈ ቤታችሁን እያሞቃችሁ የሰውን ትዳር አታፍርሱ። ትዳር ክብር አለው። ለትዳር ይደከምለታል። እዚህ ላይ እንደሚወራው አይደለም። እያንዳንድሽ ዋጋ ከፍለሽ ነው ስርሽ ባልሽን ያስቀመጥሽው። ዋጋ ከፍለሽ እውነት ማርያምን የምርን ደስ አይልም። እዚህ ላይ እንደ ግጥም እንደሚያወሩት እንዳይመስላችሁ። የዋህ አትሁኑ፣ ንቁ፣ አይምሯችሁን ክፈቱ። ፍቅረኛ ማሞች እያላችሁ ገንዘባችሁን አለመስጠት መብታችሁ ነው። ከዛ በተረፈ ግን እኔ ለባሌ ካልሆንኩ ለማን ልሆን ነው? ምን ታሽቃብጣላችሁ? ነገስ የሚመጣውን የሚበላው ሰው አይደል እንዴ? ምንድን ነው? ቀጣይም እኮ ከመጣ ይበላል። አሁን ላይ ያለውን ባልሽን ፈታሽው ገንዘብ አልሰጥም ብለሽ ቀጣይ የሚመጣው ይበላል። የት ትወስጂዋለሽ? ብቻሽን አበይ መቼ ነው ብቻሽን አበይ። አይ ለልጄ ይሆናል ካልሽ ደግሞ ቀድሞ የሚመጣው ባሉ ነው። ባልየው አይደል? ወንድ ልጅን የምትይዘው ሴት ልጅ ናት። ጥሩም መጥፎም ጀግናም ጎበዝም የምታደርገው ሴት ልጅ ናት። እንዲሁም ኧረ ተውኝ፣ ወዲያ ውጡልኝ። አሁን ስለ ATH delivery ላወራ ነው። እኔ ሲጀመር ስለ እጣ ልነግራችሁ ነው የመጣሁት። እኔ ግን ታዘብኩኝ ሰው በቃ አዎ፣ ፍቅረኛ ማሞች እያላችሁ ብር አለመስጠት መብታችሁ ነው፣ መብታችሁ ነው። ካለበለዚያ ግን እኔ አለኝ ብዬ እሱን በፍጹም ላቆሽሸው አልፈልግም። Never አላደርገውም። እኔ አባቴን በጣም ነው የምወደው። ወንድ ልጅ የሆነ ሲነካ የሆነ ያመኛል። እውነት የምሬን ነው። ካለኝ ላይ ባካፍልና ብሰጠው ምን ችግር? ይውሰድ ይሂድ ከፈለገ። ምነው ሸዋ ተውኝ ወዲያ። አሁን እኔ አሁን ዋጋ ከፍዬለት የኔ ባል ከሄደ እኔ እየከፈልኩለት it's fine ሂድ፣ ነገ አይቆጨኝም። Already እኔ ዋጋ ከፍያለሁ ለሱ ብዙ ነገሮችን። ነገ ግን ይጸጽትሻል። ያልፍለታል፣ ደግሞ ያልፍለታል። እንደዚህ የሚቀር ምናምን መስሎሽ ከሆነ እንዳትሳሳች፣ አትክፊ፣ ተገፊ። አለኝ ብለሽ እንዳትኮሪ፣ የለኝም ብለሽ አንገትሽን እንዳትደፊ። ነገ የእግዚአብሔር ቀን ነው። ነገ አዲስ ቀን፣ አዲስ ቀን። ነገን የምትኖሪ ፈጣሪ ሲፈቅድልሽ ብቻ። ነገን የምትኖሪ ፈጣሪ ሲፈቅድልሽ ብቻ ነው። ካለበለዚያ never ልትኖራችን የሰራሽውን የምትበይው ከላይ ያለው አምላክ ሲፈቅድ ብቻ ነው።
ሳራ location ላኪልኝ አሁን ሳይንት ሳይልብሽ።
ባልሽን ስታገቢ በቤተ ክርስቲያን የሚያገቡት ልንገራችሁ ምን ብሎ እንደሚምሉ ማለት ነው።
ሲምሉ አካሉ ቢጎድል፣ ቢያጣ፣ ቢያገኝ፣ ቢከሳ፣ ገባችሁ? ምንም ቢሆን ላልለየው ቃል እገባለሁ ነው የሚባለው በእግዚአብሔር ፊት፣ ገባችሁ? በሌላው እንኳን ብንሄድ እና ታዲያ ይሄ ያለን ገንዘብ አለን የምንለው ነገ ለሕክምና ባይበቃንስ? ባይበቃንስ?
እሺ፣ namoonni jechuu barbaadan jirtanii ማዘዝ የምትፈልጉ ካላችሁ።
ካለበለዚያ ባሌን የማልወደው ዋጋ የማልከፍልለት ከሆነ አልኖርም፣ ከሱ ጋር አልኖርም። ለገንዘብ ብዬ ግን በፍጹም አልለየውም። ምክንያቱም የሌለኝ ሰዓት ነው ያገባኝ። የሌለኝ ሰዓት፣ የሌለኝ ሰዓት ነው ያገባኝ እኔን። ካለበለዚያ ግን ብርሽን ይዘሽ ገደል ግቢ። ነያሽ ቀብጣሉ እዚህ ላይ ወይ አሁን ተውኛ አሁን።